የንጉሥ ካህናት ቤተ ክርስቲያን።
ታዲያ ዛሬ እግዚአብሔር ከኛ ጋር ሲሆን የተገዛንበት ነገር ሁሉ አይገዛንም። የተሸፍንለት ነገር ሁሉ አያሸንፈንም። በወደደን በእርሱ ከአሸናፊዎች በልጠን የበላይ ሆነን እንኖራለን እንጂ። አቤት እንደዚህ ይላል ቁጥር 39 ላይ እዚሁ 10 ሐዋርያት ሥራ፣ እኛም በአይሁድና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን፣ እርሱንም በእንጨት ላይ ሰቅለው ገደሉት። በቃ የተደረገው ነገር ሁሉ እግዚአብሔር ከእርሱ ጋር ስለነበረ ነው። ምስክሮች ነን ይላሉ ሕያዋን ምስክሮች። ይመስለኛል ከ2 ሳምንት በፊት አንድ ማክሰኞ ላይ ናዝሬት የእግዚአብሔር ኃይል ዓለም አቀፍ ቤተክርስቲያን እዛ አንድ ማክሰኞ ከ4 ሰዓት እስከ 7 ሰዓት ፕሮግራም ነበረና እዛ አገለገልኩ። በዚሁ ርዕስ እግዚአብሔር ከኛ ጋር ሲሆን በሚል እና አገልግዬ ጨረስኩ። አብሮኝ የነበረ ደግሞ የቤተ ክርስቲያናችን አንድ አገልጋይ ወንድም ነበር እና ጸሎቱን እሱ እንዲጸልይ ጋበዝኩት። ጸለየ እና በዛ መሃል አንዲት ሴት ከዚህ ከጀርባዋ ጀምሮ እንዳለ ጡቶቿን ሁሉ ጨምሮ በቁስል ተመታለች እና ከዛ አጋንንት ነበረባት። ያ አጋንንት ጮሆ ከሷ ወጣ። ከዛ በኋላ ምስክርነቷን ሰጠች። ጌታ እንደፈወሳት ተናገረች። በሳምንቱም ደግሞ እዛው ጉባኤ ላይ መታ ባለፈው የተፈወስኩት ቁስል ደርቆ ይሄው አሁን ነፃ ነኝ ብላ መሰከረች። ለዛም በቁስል ለመመታቷ ምክንያት ምን እንደሆነ ስትናገር እንደሰማሁት ከቤተ ክርስቲያኑ ዋና መጋቢ back አድርጌ ነው ከጌታ ቤት ወጥቼ በብዙ ድካም ውስጥ ነበርኩና ያ የቁስል እንግዲህ መስራችና ባለራዕይ የበሽታ መስራችና ዋና ባለቤት የሆነ ዲያብሎስ አገኛት እና ከዛ በኋላ አሁን ወደ ጌታ መምጣት እንዳለባትና ንስሐ መግባት እንደትፈልግ ነገረችው። መጋቢውም ንስሐ እንድትገባ እንደረዳት መሰከረልን። ስለዚህ ብዙ ድንቆች የሚሆኑበት ምክንያት የእግዚአብሔር አብሮነት ነው። ሰው ብዙ ነገር ከሚፈልግ ይልቅ እግዚአብሔር ከእርሱ ጋር መሆኑን ቢፈልግ እንዴት ትልቅ ማስተዋል ነው። ትልቅ ማስተዋል። እና አንድ ነገር አስታወሰኝ። ታዲያ በዛው ሂደት ጊዜው 1985 ወይንም 86 ላይ ሊሆን ይችላል። ውል አላስታውሰው። አንድ ወንድም አሁን እዚህ በአየር መንገድ ትልቅ መስሪያ ቤት ይሰራል እና ትልቅ ተከፋይ ነው፣ የተማረ ምሁር ነው እና አክስቱ ነበረች በዛን ወቅት እኔ ከነበርኩበት አቦምሳ ከሚባለው እንግዲህ 17 ኪሎ ሜትር ርቀት ላይ ረኤ ከሚባል ቦታ ወይንም ደግሞ አንጋዳ ይሉታል። በሌላው አነጋገር ደግሞ ተፈሪ ብርሃን ብለው ይጠሩታል ያን ቦታ። እና ከዛ ይዟት አንድ ሴት መጣ እና ያቺ ሴት የጡት ካንሰር እንዳለባት diagnosed ተደርጋ ነበር። እዚህ ጥቁር አንበሳ ስትታከም ቆየች። ነገር ግን ያው በሽታው እየባሰ እየጨመረ መጣ እና ቁስሉ ሰፋ እና ጡቶቿ እንዳለ በካንሰሩ ይነሳሉ። የውስጥ ጎድኗ ሁሉ ይታይ ነበር፣ ምንም ማጋነን የሌለበት። እና ተስፋ ተቆርጦ እንግዲህ ወደ ቤት እንዲወስዷት ከጥቁር አንበሳ መጣች። እዛ አቦምሳ አንድ ሆቴል ተከራዩና ገቡ። እና ያቺ ሴት በአንድ ወቅት ኢየሱስ ነው የሚያድንሽ ብለኸኝ ነበረና ኢየሱስ እንዲያድነኝ አሁን ወደ ኢየሱስ ውሰደኝ ብላ ጠየቀችው። እና ያ ወንድም ያን ጊዜ በታመመች ጊዜ ኢየሱስ ነው የሚያድንሽ፣ ኢየሱስ ይፈውስሻል መስክሮላት ነበር። እና ያኔ ፈቃደኛ አልነበረችም። አሁን ግን ምርጫ ስለሌለ እንግዲህ እስቲ ኢየሱስ ይፈውሰኝ፣ አንተ ያልከኝ ኢየሱስ ውሰደኝ ወደዛ አለ። ሁኔታውን ሲያይ የቁስሉን ትልቅነት አጥንቷ ጎድኗ እስከሚታይ ድረስ የቆሰለ ነው ተነስቷል። ይሄንን እንድትፈወስ ይዞ መምጣት ለሱም ከባድ ነበርና እምቢ እንዳይላትም መቼም ወደ ጌታ ወደ ኢየሱስ ነው ውሰደኝ ያለችው። እና መጣ ያ ወንድም። ያኔ በአቦምሳ ጤና ጣቢያ ሰራ ነበር። እና እዛ መጣና አንድ አክስቴ ነበረች። ኢየሱስ እንግዲህ እንደሚያድን መስክሬላት ነበር። በወቅቱ አልተቀበለችም። ግን ህመሙ እየባሰባትና እየጠናባት መጣ። ጥቁር አንበሳ ነበረች። አሁን ያው እዚህ ደረጃ ላይ ደርሳለች። ስለዚህ ከሞት በቀር ምንም ተስፋ የለም እንደ ሰው። ግን አሁን ውሰደኝ አለችኝ፣ ምን ይሻለኛል አለኝ። እንዴ ታዲያ እሷ እንዲህ እያለችህ አንተ እምቢ ልትል ነው? አምጣት አልኩ። እሺ እንግዲህ ቅዳሜ ከሰዓት ፕሮግራም ነበረን። እለቱ ቅዳሜ ነበረ እና ያረፉበትም ደግሞ ሆቴል የክርስቲያኖች ነው። እና ወደዛ ስንደርስ የቁስሉ ሽታ በጣም ከግቢው አልፎ መንገዱ ዳር እንኳን መሄድ አይቻልም። ቦታው ቆላማ ነው። በጣም ሙቀት ያለበት ነው። በጣም ብዙ ዝንቦች በመንገድ ላይ ሁሉ ይታዩ ነበረ ከቁስሉ የተነሳ እና በጣም ይሸታል። ገባን። ከዛ በኋላ ወደ ምናመልክበት ወደ ምንሰበሰብበት አዳራሽ ወሰድናት እና እዛ ስንደርስ የነበሩት እንግዲህ የተሰበሰቡት የቤተ ክርስቲያን አባሎችና በወቅቱ የተገኙት ሰዎች ከሽታው የተነሳ መቀመጥ አልቻሉም አዳራሽ ውስጥ። በማግስቱ እሁድ ጠዋት እንግዲህ ፕሮግራም ስላለን ነገ መምጣት ትችላላችሁ፣ ዛሬ አሁን የተቸገራችሁ በሽታው ምክንያት መሄድ ትችላላችሁ ብለን ሸኘናቸው። ከዛ እነሱን ከሸኘናቸው በኋላ በቃ ስለ እግዚአብሔር አብሮነት ነበርና በወቅቱ የተናገርኩት። ከዛ በኋላ ያዕቆብ ምዕራፍ 5 ላይ እንደሚናገረው እንግዲህ ከእናንተ የታመመ ማንም ቢኖር እሱ የቤተ ክርስቲያንን ሽማግሌ ይጥራ፣ እነሱም በጌታ ስም ዘይት ቀብተው ይጸልዩለት፣ የእምነትም ሰው ጸሎት ድውዩን ያድነዋል፣ ኃጢአትም ሰርቶ ከሆነ ምሕረት ያገኛል፣ ይሰረይለታል የሚለውን አነበብን። ከዛ ዘይት አመጣን። አብሮኝ ያገለግል የነበረው ጓደኛዬ አሁን አሜሪካን ሀገር ነው እንግዲህ ያለው፣ ለብዙ ዓመት እዛ ነው የሚኖረው። እና ያንን ዘይት እጃችን ላይ አፈሰስንና ቁስሉ ውስጥ በእጃችን ገብተን እንግዲህ የጌታ አብሮነት ነው ያንንም ለማድረግ እንኳን መቻላችን። እንግዲህ እሷ አምና ነው የመጣችው፣ እኛም ልናምን ይገባልና ዘይት ቀባንና መጸለይ ስንጀምር አጠገቧ ያለችው እናት ውስጥ የነበረ አጋንንት ነበር ለካ አለቃው መንፈስ። እናትየዋ ውስጥ አጋንንቱ ራሱን ገልጦ መጮህ ጀመረ። እና ከዛ በኋላ ሴትየዋን ተውንና ወደ እናትየዋ መጣን። ከዛ ያንን አጋንንቱን አለቃውን መንፈስ ጥቂት ለፈለፈ። እንግዲህ ሊገላት እንደነበረ አሁን ከእጁ እንዳመለጠች በእናቷ ውስጥ ያለው መንፈስ ይናገር ነበር። ከዛ በኋላ ያንን መንፈስ ገሰጽነው። ሴትየዋ ጥሏት አንፈራግጧ ወጣ። ከዛ ወደ ሴትየዋ ስንመጣ ቀጠለ። ጭፍራው መንፈስ ደግሞ እሷ ውስጥ ነበረ። እሷ ውስጥም ጮሆ ወጣ። ከዛ ልክ አጋንንቱ ሲለቃት ተፈወስኩ፣ ተፈወስኩ፣ ተፈወስኩ ብላ መጮህ ጀመረች እና ላብ በላብ ሆናለች። ተፈወሽ? አዎ። እንግዲህ ስናየው ቁስሉ እንደነበረ ነው። እሷ ደግሞ ተፈወስኩ አለች። ግን ምልክቱ የተአምራቱ የድንቁ ምልክት ያ እንደዛ ሲረብሸን የነበረ ሽታ በቃ ጥሩ ጠረን ያልነበረው የት እንደገባ አጣነው። በእውነትም ተአምር እንደሆነ የገባን ሽታው መጥፋቱ ነው። እሷም ደግሞ እንደተፈወሰች በሰውነቷ አውቃ መሰከረች። እግዚአብሔርን አመሰገንን። ከዛ ፕሮግራማችንን ጨረስን። ወዳረፉበት ቤት ሄዱ። ተፈውሻለሁ እያለች መሰከረች። ኢየሱስ ፈወሰኝ አለች። እኛም እንደተፈወሰች አምነናል። ምልክቱም ደግሞ እግዚአብሔር ከኛ ጋር የመሆኑ ምልክት ሽታው ሙሉ በሙሉ መጥፋቱ ነበር። ይህንን የሚሰሙኝ ያስታውሱታል። በብዙዎች መሃል የተደረገ ስለነበር እና በማግስቱ ሽታ የሚባል የለም፣ ቀይ ስጋ፣ አዲስ ስጋ መብቀል ጀመረ እያለ ሁለተኛ ቀን ሶስተኛ ቀን ስጋው እየጨመረ መጣና ቦታውን በአዲስ ስጋ ሞላው። ሴትይቷ ሙሉ በሙሉ ተፈወሰች እና አስተማርናት፣ ብዙ በእግዚአብሔር ቃል መከርናት። ከዛ የእግዚአብሔርን ተአምር አብረን አይተን ወደ ስፍራዋ ሄደች።
እግዚአብሔር ከኛ ጋር ሲሆን ምልክቶች ይሆናሉ፣ ድንቆች ይሆናሉ። በሐኪሞች ያልተቻለ፣ በዲያብሎስ የተገዙ ብዙ በሽተኞች፣ ካንሰር ሊሆን ይችላል፣ የኩላሊት፣ የጉበት፣ የጨጓራ፣ የአእምሮ፣ የደም ስር፣ የአጥንት፣ የነርቭ፣ የትኛውም በሽታ ደዌ ህመም ሊሆን ይችላል። እግዚአብሔር ከእኛ ጋር ከሆነ ግን የተአምራት ፈውሶች መሆን ይጀምራሉ። ለምን ቢባል ለምልክት። ምልክትነቱ ምንድን ነው ከተባለ እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር ነው ማለት ነው። Wow! ስለዚህ ድሮ ቢሆን አባቶቻችን ሲያዩት የነበረው ተአምራት፣ ምልክት፣ ድንቅ በእግዚአብሔር አብሮነት ምክንያት። በመሳፍንት ምዕራፍ 6 ላይ እንግዲህ ሙሉ ምዕራፉን ብናነብ ከቁጥር 1 እስከ ቁጥር 40 ብታነቡት ሚዲያማውያን የተባሉት የእስራኤል ጠላቶች እስራኤልን ለብዙ ጊዜ ያስጨንቋቸው ነበር። በዘሩት ማሳቸው ላይ መጥተው ማሳቸውን ይረግጣሉ፣ ቡቃያዎቻቸውን ይረግጡባቸው እና ያስጨንቋቸው ነበር። እና ከጭንቀታቸውም የተነሳ ወደ እግዚአብሔር መጮህ ጀመሩ። እንግዲህ መሳፍንት መጽሐፍ እንደምናነበው ታሪኩ ሰዎች እግዚአብሔርን ይበድላሉ፣ ሕዝበ እስራኤል። ከዛ ጠላቶች ደግሞ ያስጨንቋቸዋል፣ በእነሱ ላይ ይበረታሉ። በተጨነቁ ጊዜ ደግሞ ወደ እግዚአብሔር ይመጡና ይጮሃሉ። እግዚአብሔር ደግሞ አዳኝ ያስነሳላቸዋል፣ መሳፍንት ያስነሳላቸዋል። ከዛ ደግሞ ለጥቂት ጊዜ ያርፋሉ ከጠላቶቻቸው፣ ምድሪቱም ታርፋለች። ተመልሰው እግዚአብሔርን መበደል ይጀምራሉ። ነበር vicious circle ኡ ይሄድ የነበረው። እና ታዲያ ሚዲያማውያን እንዲህ ባስጨነቋቸው ጊዜ በ6 መሳፍንት ላይ እንደምናነበው የእግዚአብሔር መልአክ መልእክተኛ መጥቶ አንድ በወይን መጭመቂያ ጉድጓድ ውስጥ ተደብቆ ከሚዲያማውያን ማስጨነቅ የተነሳ ተደብቆ ስንዴ ይወቃ ወደ ነበረው ወደ አንድ ሰው ጌዲዮን ወደ ተባለው ሲመጣ እናያለን መልእክተኛው። እና ያ መልእክተኛ ወደ ጌዲዮን መጥቶ ምን አለው? ቁጥር 11 ላይ እግዚአብሔርም መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከሚዲያማውያን ለመሸሸግ በመጥመቂያው ውስጥ ስንዴ ይወቃ ነበር። ቁጥር 12 የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው። እሱ ራሱን ሲያቅ ፈርቷል፣ ተጨንቋል፣ ተደብቆ ነው የሚሰራው። ግን እግዚአብሔር ደግሞ እንደሚያይ አንተ ጽኑ ኃያል ሰው። እውነት ይሄ ሰው ጽኑ ኃያል ሰው ነው? Of course ያለው እግዚአብሔር ስለሆነ፣ የእግዚአብሔር መልእክተኛ ስለሆነ። ግን የጽኑና የኃያልነቱን ምክንያት እዛው ቀጥሎ ሲነግረን እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ከእኛ ጋር፣ እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር፣ እግዚአብሔር ከእኔ ጋር ከሆነ ከእግዚአብሔር አብሮነት የተነሳ ጽኑዓንና ኃያላን ያስጨነቁን፣ ያስፈራሩን፣ ያስፈሩንም ጠላቶቻችን ላይችሉን እንደ አንድ ሰው አድርገን ልንመታቸው የምንችልበት አቅምና ጉልበት እንዲኖረን የሚያደርገው የእግዚአብሔር አብሮነት ነው። እግዚአብሔር ከእኛ ጋር ሲሆን ነው። ጌዲዮን አንተ ጽኑ ኃያል ሰው አትፍራ፣ እግዚአብሔር ከአንተ ጋር ነው አለው። ጌዲዮን ታዲያ ጌታዬ ሆይ አለ፣ እግዚአብሔር ከእኛ ጋር ከሆነ፣ እኛ የሰማነው ብዙ ነገር ነበር። እግዚአብሔር ከሕዝቡ ጋር ከሆነ፣ እግዚአብሔር ከምርጦቹ ጋር ከሆነ፣ ከእስራኤል ጋር ከሆነ የሚሆነውን ነገር በደንብ ሰምቷል ከአሁን በፊት። ከሆነ ይህ ነገር ሁሉ ለምን ደረሰብን? ይሄ አሉታዊ ሁኔታው ለምን ደረሰብን? አባቶቻችንማ እንዲህ ብለው ነበር የነገሩን። እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? ባህር ከፍሎ አሻገራቸው። በመንገዳቸው ላይ ያሉ ነገስታቶችን ጠላቶች ሆነው የተነሱባቸው እነሱን ሁሉ ድል ነሱ፣ ተሸነፉላቸው። እግዚአብሔር በቀን የደመና አምድ በሌሊት የእሳት አምድ ሆኖ ይመራቸው ነበር። እግራቸው አያብጥ፣ ልብሳቸው አያረጅ፣ ታሞ አይሞቱ፣ በመካከላቸው ደካማ የለም። ብቻ ተአምራቱን ስንቱን እንቁጠረው።
እግዚአብሔር ከእኛ ጋር ሆኖ ይህንን አደረገ ብለው የነገሯቸው ለልጆቻቸው ለነ ጌዲዮን የደረሰው ተአምራት ነበረ ድሮ እግዚአብሔር ከሕዝቡ ጋር ሲሆን። አሁን ግን ወዴት አለ? እግዚአብሔር ትቶናል፣ በሚዲያማውያን በጠላቶቻችንም እጅ አሳልፎ ሰጥቶናል አለው ለዛ ለእግዚአብሔር መልአክ። Wow! ምንም ነገር አይደለም ያለው፣ እግዚአብሔር ከአንተ ጋር ነው። ስለዚህ ቀድሞ ከአባቶችህ ጋር ሆኖ ተአምርን ያደረገው ድንቆችን ለምልክት የሰራው እግዚአብሔር ዛሬም ከአንተ ጋር ነውና ሚዲያማውያንን እንደ አንድ ሰው አድርገህ ትመታለህ። ክብር ለእግዚአብሔር ይሁን። ቅዱሳን ወንድሞችና እህቶች፣ ዛሬም ያስፈራሯችሁ በነገሮቻችሁ ላይ የሰለጠኑ የባዕድ ጭፍሮች፣ የባዕድ ኃይላት ዛሬም በቀንም በሌሊትም እየዛቱባችሁ በጭንቀት ውስጥ ያላችሁ እግዚአብሔር ከእናንተ ጋር ይሁን እንጂ ጠላቶቻችሁ ይመታሉ። ለምን? እግዚአብሔር ብቻ ከእናንተ ጋር ይሁን። እና ታዲያ ጌዲዮን እሺ ጥሩ፣ እግዚአብሔር ከኔ ጋር ከሆነ እንግዲህ ምልክቱ ተአት ማድረግ ነው፣ ምልክት ማየት እፈልጋለሁ አለና በአንድ አውድማ ላይ በመሃል ላይ የተባዘ ጥጥ ወይንም ደግሞ ጸጉር በመሃል ላይ አስቀመጠና እስቲ በእውነት እግዚአብሔር ከኔ ጋር ከሆነ ምልክቱን ማየት እፈልጋለሁና ኢየሱስም ላይ የተሰራው ምልክት እግዚአብሔር አብሮ ከሱ ጋር በመሆኑ ነው ብለን እንዳልነው እስቲ ጸጉሯ ላይ ብቻ ዝናብ ከሰማይ ጠል ይውረድና እሱን ያረስርስ፣ ሌላው ዙሪያውን ደረቅ ይሁን አለ። እንደጠየቀውም በቃ ያቀረበለትን መገዘዝ የእግዚአብሔርን አብሮነት ምልክት እርጥብ አረገው፣ ዙሪያው ደረቅ ሆነ። ኦ ምናልባት አጋጣሚ ሊሆን ይችላል አለና እሺ ዙሪያውን አርጥበውና ይሄንን ጸጉሩን ወይንም የተባዘተውን ጥጥ እስቲ ደረቅ አድርገው ሲል እሱንም አደረገለት። ወገኖች እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር ከሆነ ምልክቶች ይሆናሉ፣ ድንቆች ይሆናሉ፣ ተአምራቶች ይሆናሉ። ብዙ ነገር ስላልደረሰብን አይደለም ዛሬ ቆመን ማዳኑን የምንናገረው። የደረሰብን ነገር ግን ስላላጠፋ ነው። ለምን ቢባል እግዚአብሔር ካንተ፣ ካንቺ፣ ከኔ ጋር ስለሆነ፣ ከኛ ጋር ስለሆነ። ስለዚህ ብዙ ጥፋቶች ገጥመውናል፣ ግን አልጠፋንም። ለምን? እግዚአብሔር ከኛ ጋር ስለሆነ። ዛሬም ከዛሬም በኋላ የእግዚአብሔር ከአንተ ጋር መሆን ለምልክት ያዘጋጅሃል። ትክክለኛው የተአምራትና የድንቆች position ላይ ሆነሃል ማለት ነው። እግዚአብሔር ከአንተ ጋር ከሆነ፣ እግዚአብሔር ከአንተ ጋር ነው ካልን መለኮታዊ ስኬቶች ሁሉ ያገኙናል። ስኬቶች ይሄ ዓለም define እንደሚያደርገው አይነት ስኬት ሳይሆን የምናልፍበት ሁኔታ እግዚአብሔር ከእኛ ጋር መሆኑን ላያስረዳን ይችል ይሆናል። የምናልፍበት ሁኔታ እግዚአብሔር ትቶናል፣ ረስቶናል ሊያስብል ይችል ይሆናል። ግን እግዚአብሔር ከእናንተ ጋር ከሆነ መለኮታዊ የሆኑ ስኬቶች ይሆናል። ለዚህ ጥሩ ምልክት ዮሴፍን እጠራላችኋለሁ። የያዕቆብን ልጅ ዮሴፍ፣ ልጁ ዮሴፍ ምዕራፍ 39 1 እስከ 4 ማንበብ እንችላለን። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጴጢፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው ዮሴፍን። ቁጥር 2፣ እግዚአብሔር ከዮሴፍ ጋር ነበረ። ለባርነት ተሸጧል በግብፅ፣ ግን እግዚአብሔር ከዮሴፍ ጋር ነበር። ሰውም የተከናወነለት ሰው ሆነ፣ በግብፃዊውም በጌታው ቤት ነበረ ይላል። እግዚአብሔር ካንተ ጋር ከሆነ መለኮታዊ ስኬት፣ መለኮታዊ መከናወን። ግብፅ ነው፣ ዓለም ነው፣ ለእሱ አይመቸው። ተሸጧል፣ በባርነት ተገዝቷል፣ ባሪያ ተብሎ ይጠራል።
ከዛም አልፎ የዮሴፍን ታሪክ ስናይ በሐሰትም ክስ ወደ ወህኒ ቤት ወደ ከርቸሌ የተጣለ ሰው ነው። ብቻ በወረደ በወጣ ባለፈበት ሁኔታ ውስጥ በውሃ ውስጥ ይለፍ በእሳት ውስጥ ይለፍ አላሰጠመውም፣ አላቃጠለውም፣ አልፈጀውም። ባለፈበት ሁኔታ ውስጥ እግዚአብሔር ከእርሱ ጋር ነበረ። የተከናወነለት ሰው ሆነ። ቁጥር 3 ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። ጲጥፋራ። ዮሴፍም በጌታው ፊት ሞገስን አገኘ። እግዚአብሔር ከአንተ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ ሞገሳም ነን። እርሱንም ያገለግለው ነበረ ዮሴፍ ንጉሱ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። ምን ስለሆነ? እግዚአብሔር ከዮሴፍ ጋር ስለነበር የሚያስፈልገውን ሁሉ አሳልፎ ሰጠው። ሚስቱ ስለሆነች ከሚስቱ በቀር ሁሉንም የቤቱን ኃላፊነት፣ ንብረቱን፣ ገንዘቡን፣ ብሩን፣ ወርቁን ሳይቀር ለዮሴፍ ሰጠው። ሹመት ለዮሴፍ ሰጠው። መጽሐፍ እንደሚለን ከሚስቱ በቀር። እንዳውም ቁጥር 23 ላይ ወርደን ስናይ መጨረሻው ቁጥር ላይ የግዞት ቤቱም ወህኒ ቤት በተጣለ ጊዜ ማለት ነው። የግዞት ቤቱም አለቃ በእጁ ያለውን ነገር ከቶ አላሰበም፣ እግዚአብሔር ከእርሱ ጋር ነበርና የሚያደርገውንም ሁሉ እግዚአብሔር ያቃናለት ነበር። ስለዚህ እግዚአብሔር ከዮሴፍ ጋር በነበረ ጊዜ የሚያደርገውን ነገር ሁሉ እንዳከናወነለት፣ እንዳቃናለት፣ በአለቆቹ ፊት ሞገስ እንደሰጠው፣ አለቆቹም ያለውን ሁሉ እንደሰጠው። ታዲያ ብቻ እግዚአብሔር ካንተ ጋር ይሁን፣ ብቻ እግዚአብሔር ካንቺ ጋር ይሁን ብሎ መመረቅ እንዴት ትልቅ ምርቃት ነው። የጌታ ስም የተባረከ ይሁን። መከናወን። ለዚህ ነው ከሙሴ ቀጥሎ እንግዲህ ሙሴ በመራበት ዘመን ሁሉ እግዚአብሔር ከሙሴ ጋር ነበር ተብሎ ነው የሚታወቀው። ከሙሴ ጋር ስለነበረ ያላከናወነለት ያላሳካለት ነገር የለም። ለ430 ዓመት በግብፅ ይሰቃይ የነበረና ጩኸት፣ ለቅሶ፣ እንባ ቀለባቸው የሆነ ከባርነትና ከግፉ የተነሳ እጅግ የተሰቃዩትን ሰዎች ለማውጣት እግዚአብሔር ሙሴን ሲልከው የሙሴ ማንነት አልነበረም ለእስራኤል ከግብፅ መውጣት ብቃቱ፣ የእግዚአብሔር ከሱ ጋር መሆን ነበር እና ከሱ ጋር ስለነበረ እስራኤልን አወጣቸው። ከሙሴ በኋላም ሌላ ጊዜ እመጣበታለሁ በዛ። ከሙሴም በኋላ እንግዲህ ተተኪ የነበረው ኢያሱም እግዚአብሔር ያለው ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ ነው ያለው። እና ኢያሱ ምዕራፍ 1 ላይ ከ1 9 ማንበብ እንችላለን። በሕይወትህ ዕድሜ ሁሉ አለው ለኢያሱ እግዚአብሔር ማንም አይቋቋምህም። ከሙሴ እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ማንም በሕይወታችሁ ዘመን እንዳይቋቋማችሁ ፈለጋችሁ ብቻ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር፣ እግዚአብሔር ከኛ ጋር። አትወድቁም፣ አይጥላችሁም፣ አትተውም፣ አትተውም። ጌዲዮን እንዳለ እግዚአብሔር ትቶናል፣ ጌታም ረስቶናል እንዳለ no ያዕቆብ እግዚአብሔር ትቶናል፣ የእስራኤልም አምላክ ረስቶናል ለምን ትላለህ? እኔ እግዚአብሔር ማንንም አልተውም፣ ማንንም አልረሳም። ብቻ አንድ ነገር ፈልጉ፣ እግዚአብሔር ከእናንተ ጋር ይሁን። ቁጥር 6 ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ቃል ወይንም ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። መከናወን እንዲሆንልህ ወደ ቀኝም ወደ ግራም አትበል። ቁጥር 8 አስተውሉ። የዚህ ሕግ ቃል ወይንም የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልህማል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? እግዚአብሔር ጋር ከሆነ በሁሉ ይከናወንልሃል፣ በሁሉ ትሳካለህ፣ አትወድቅም። በሕይወትህ ዘመን ማንም ባዕድ ኃይል ሊቋቋምህ አይችልም። እግዚአብሔር ካንተ ጋር ነው ማለት፣ የተወደዳችሁ ወገኖች፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር ነው፣ እግዚአብሔር ከእናንተ ጋር ነው፣ ከምርጦቹ ጋር ነው ማለት በቃ ያን ጊዜ ከፍታ የእናንተ ነው ማለት ነው። ከፍ ከፍ ማለት የምትጀምሩበት ወቅት፣ ጊዜ፣ ዘመን መጣላችሁ ማለት ነው። እግዚአብሔር ካንተ ጋር ከሆነ በቃ የከፍታ ዘመን ከፊትህ አለ። ስለዚህ መለኮታዊ ከፍታ በሕይወትህ ጀመረ ማለት ነው። እግዚአብሔር ካንተ ጋር ከሆነ ብቻ፣ እግዚአብሔር ካንተ ጋር ይሁን እንጂ ከፍታ ያንተ። ለዚህ ነው ኢያሱን ታዲያ ምን አለው? ምዕራፍ 3 ቁጥር 7 ላይ እንዲህ ብሎታል። እግዚአብሔር ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግህ ዘንድ እጀምራለሁ። እኔ ከአንተ ጋር ከሙሴ ጋር እንደነበርኩ ከአንተ ጋርም መሆኔን ያውቅ ዘንድ እስራኤል ምልክት እጀምራለሁ። አሁን ምልክት ማሳየት፣ ምልክቱ ምንድን ነው? አንተን ከፍ ከፍ ማድረግ እጀምራለሁ። ወደ ግራ አትበል፣ ወደ ቀኝም አትበል። ብቻ ይሄ የእግዚአብሔር ቃል ካፍህ አይለይ። አስበው፣ እሱን ብቻ ተናገር፣ እሱን ብቻ አሰላስለው። እግዚአብሔር ካንተ ጋር ነውና በሕይወት ዘመን ሁሉ ማንም አይቋቋምም። ከፍ ከፍ ማለት ዛሬ ይጀምርሃል በሕዝቡ ፊት አለው። ዘዳግም 28 ላይ ለእስራኤል ሕዝብ እግዚአብሔር የሰጠው ኪዳን አንዱ ቁጥር 13 ላይ ታገኙታላችሁ። ዛሬም ያዘዝኩህን የእግዚአብሔር የአምላክህን ትእዛዝ ሰምተህ ሕዝቤ ብትጠብቀው ብታደርገውም፣ ዛሬም ካዘዝኩህ ከነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ልክ ለኢያሱ እንዳለው፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁል ጊዜ በላይ እንጂ በታች። ሁል ጊዜ፣ sometimes አይደለም፣ አልፎ አልፎ አይደለም፣ በአንድ ወቅት አይደለም። ሁል ጊዜ ራስ። ራስ የገዢነት ምልክት ነው። የስልጣን ምልክት ነው። የበላይነት ምልክት ነው። የተቆጣጣሪነት ምልክት ነው። በፍጹም ጅራት አትሁን። ፊተኛ እንጂ ኋላ አትሁን። የበላይ እንጂ የበታች አትሁን። ሁል ጊዜ ከላይ ነው የምትሆነው። ራስ የመሆን እንጂ ጅራት የመሆን ቃል የለንም። ሁል ጊዜም በላይ የመሆን እንጂ በታች አይደለም። ይሄ በላይ ማለት በቃ የመልካም ነገሮች ስፍራ እንደሆነ እናያለን። ራስ በመሆን ታዲያ ሁልጊዜ ከላይ መሆንን፣ ከፍ ከፍ ማለትን፣ በገዙን ላይ፣ ባስጨነቁን ላይ፣ ባስፈራሩን ላይ፣ በባዕድ ኃይላት ሁሉ ላይ ከፍ ከፍ ማለት እንጀምራለን። ምን ሲሆን? እግዚአብሔር ከኛ ጋር ሲሆን እነኚህ ምልክቶች ይሆናሉ። አሁን ታዲያ ጥያቄው፣ ትልቁ ጥያቄ፣ እግዚአብሔር ከእኔ ጋር ነው ወይ? እግዚአብሔር ከአንተ ጋር ነው ወይ? እግዚአብሔር ከአንቺ ጋር ነው ወይ ነው ጥያቄው። ታዲያ እግዚአብሔር ከእኛ ጋር የሚሆነው እንዴት ነው የሚለውን ቀጥዬ የማሳያችሁ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን።